የአምና የተከታታይ 4 ዓመታት ሻምፒዮኑ ማንቸስተር ሲቲን 5-1 በሆነ ውጤት አሸንፏል። አምስት የተለያዩ ጎል አስቆጣሪዎች ነበሩ። ካይ ሃቨርትዝ ነው የቡድኑ ከፍተኛ ጎል አስቆጣሪ፣ 9 ጎሎችን አስቆጥሯል። ግን ደግሞ አንዳንድ ሁልጊዜ እንደማነሳው ከባድ ጨዋታዎች አሉ። አርሰናል ጎል ለማስቆጠር የሚቸገርባቸው ጨዋታዎች። እንደነዚህ አይነት ጨዋታዎች ሲመጡ ግን አጥቂ ያስፈልገዋል ብዬ ነው የማምነው። እኔ እንደዛ ነው። በደንብ ግን በርካታ ጎሎችን በማስቆጠር በፕሪሚየር ሊጉ አሁን ከላይ ካሉ ክለቦች መካከል አንደኛው ነው አርሰናል፣ ምንም ጥርጥር የለውም።
እሁድ ዕለት በነበረው ጨዋታ የአርሰናልና የማንቸስተር ሲቲ የአርሰናል ደጋፊዎች የሚገርም ደስታ ነበር ሲገልጹ የነበረው። በእርግጥም አምስት ጎል ማግባት ማንቸስተር ሲቲ ላይ ግሩም ነው። በእርግጥ ዘንድሮ ማንቸስተር ሲቲ አቋሙ ትንሽ የወረደ ይመስላል።
የወረደ ይመስላል
አዎ የሚሉም አሉ። አይ አልወረደም፣ የሌሎች ክለቦች ተጋጣሚዎች ጥንካሬ ነው እንጂ የሚሉም አሉ።
አቋሙ ወርዷል፣ ምንም ጥርጥር የለውም። የተለያዩ ምክንያቶች አሉ። ግን እንደዚህም ሆኖ አምስት ጎሎችን አስቆጥሮ ማሸነፍ ማንቸስተር ሲቲ ላይ ትልቅ ነው። የማርቲኔዝ ጉዳት ለስንት ሳምንት ይቆያል? በዚህ የውድድር ዓመት ወደ ጨዋታ እንደማይመለስ፣ ወደ ሜዳ እንደማይመለስ ተረጋግጧል። በርካታ መረጃዎች ያንን ነው የሚያሳዩት። ቨርጂል ቫንዳይክ የሚፈርምበት እድል ሰፊ ነው። በተደጋጋሚ እሱም ተናግሯል። መሐመድ ሳላህ አሁንም የመጨረሻ ዓመቴ ነው እያለ ይገኛል። ግን አንዳንድ መረጃዎች የሚቆይበት እድል ሰፊ ነው። የሚፈልገውን ነገር ሊቨርፑል ከሰጠው በዛው ስለሚቆይ ማለት ነው። የትሬንት አሌክሳንደር አርኖልድ ጉዳይ ነው በጣም ከባድ ሊሆን የሚችለው ለሊቨርፑል። ማድሪድ በነጻ ዝውውር እየጠበቀው ነው። ማድሪድን የሚያክል ክለብ እምቢ ለማለት የሚቸገር ይመስላል። ተጫዋቹም እንደዚህ አይነት ሀሳብ እንዳለው ነው እየተነገረ የሚገኘው። ወደ ሌሎች መረጃዎቻችን እንለፍ። ክርስቲያኖ ሮናልዶ ዛሬ 40ኛ ዓመቱን ደፍኗል። ሪያል ማድሪድን ጨምሮ በርካቶች መልካም ልደትን ተመኝተውለታል። በእግር ኳስም በስፖርትም በአጠቃላይ ከተመለከትናቸው እጅግ በጣም አስገራሚ ተጫዋቾች፣ ስፖርተኞች መካከል አንደኛው ነው ክርስቲያኖ ሮናልዶ። ከ30 ዓመቱ በላይ በኋላ ያስቆጠራቸው ጎሎች ቁጥር በእግር ኳስ ታሪክ ከተመለከትናቸው እጅግ ግዙፍ ስም ካላቸው ተጫዋቾች የሚበልጥ ጎል ነው ያስቆጠረው። በአጠቃላይ እነሱ በእግር ኳስ ሕይወታቸው ካስቆጠሩት ጎል በላይ ማስቆጠር ችሏል። በእርግጥ እግር ኳስ በጎሎች ቁጥር በቁጥር ብቻ የሚለካ አይደለም፣ ከዛም በላይ ነው። ግን ቁጥሮችን ብቻ ከተመለከትን የክርስቲያኖ ሮናልዶ ጎሎች ቁጥር እጅግ በጣም የሚያስደነግጥ ነው። እስከ 30 ዓመቱ ካስቆጠረው በጣም የሚደንቀው ከ30 ዓመቱ በላይ ያስቆጠረው ነው። ብዙዎች 30 ዓመት ሲሞላቸው የእግር ኳስ ሕይወታቸው ወደ መጠናቀቂያው እየሄደ እንደሆነ ነው የሚታሰበው። እሱ ግን ከእግር ኳስ ከ30 ዓመቱ በኋላም 460 ጎሎችን አስቆጥሯል። እጅግ በጣም ግዙፍ ቁጥር ነው። ሳሙኤል ኤቶ 420፣ ቲየሪ ኦንሪ 411፣ ዲዲዬ ድሮግባ 367፣ ሩድ ቫን ኒስተልሮይ 366፣ ቫን ፔርሲ 322። እነዚህ ትልልቅ ተጫዋቾች ናቸው። እነዚህ ያስቆጠሩት ይሄንን ያክል ጎል ነው። ሮናልዶ ግን ከ30 ዓመቱ በላይ እንደዚህ አይነት ጎል አስቆጥሯል። በአጠቃላይ 1000 ጎል ለማስቆጠር ጥረት እያደረገ ነው። 923 ጎሎችን አስቆጥሯል። ሰሞኑን ቃለ መጠይቅ ተደርጎለት ነበረ። አሁን እንኳን በዚህ ሁኔታ ባቆም የምንጊዜ ምርጡ ነኝ ብሏል እና አንዳንድ አስተያየቶችን ስመለከት ነበረ። አንዳንድ ተንታኞች በሚገባው ልክ፣ እሱ በሚጠብቀው ልክ፣ በሚፈልገው ልክ እውቅና እንዳልተሰጠው ነው የሚሰማው። ለዛ ነው እየወጣ እኔ ሁልጊዜ ቁጥር አንድ ነኝ የሚል አስተያየት የሚሰጠው። በሌላ በኩል ደግሞ ይሄ እምነቱ ነው፣ ራሱ የገነባበት፣ ለዚህ ታላቅነት ያደረሰበት እምነቱ ነው። ቁጥር አንድ ነኝ ብሎ ማሰቡ ሁልጊዜ ለዛ ቁጥር አንድ ለመሆን የሚያደርገው ጥረት ነው ወደዚህ ስኬት የመራው በሚል የሚያነሱ አሉ። አንዳንዶች ደግሞ ቅድም እንዳልኩት ለሊዮኔል ሜሲ የሚሰጠው አክብሮት፣ ለሊዮኔል ሜሲ የሚሰጠው ቦታ ሁልጊዜ ለሱ በሚገባው ልክ ቦታ እንዳልተሰጠው እንዲያስብ ያደርገዋል። ስለዚህ በሚወጣ ጊዜ ሁልጊዜ እኔ ችግር የለውም፣ አሁን ራሱ እግር ኳስ ባቆም ቁጥር አንድ ነኝ፣ ምንም ጥርጥር የለውም የሚል አስተያየት እንዲሰጥ ያደርገዋል የሚል አስተያየት ተመልክቻለሁ። ለማንኛውም ግን 923 ጎሎችን አስቆጥሯል። በእግር ኳስ ታሪክ ከተመለከትናቸው ታላላቅ ተጫዋቾች መካከል ይህን ያክል ቁጥር በጨዋታ፣ በጎል አይደለም፣ በጨዋታ አድርገው እንደ ትልቅ ክብረ ወሰን፣ እንደ ትልቅ ስኬት ሲመዘገብላቸው ተመልክተናል። እሱ ግን 923 ጎሎችን አስቆጥሯል። 1000 ጎል ለማስቆጠር እየተንደረደረ ይገኛል። እኔ ከምንም በላይ ብዙም የማይወራለት በጣም የሚያስገርመኝ ቁጥር፣ ሌሎች ብዙ የሚያስገርሙ ቁጥሮች አሉ። ይሄኛው ግን ብዙም ስለማይወራ ነው። 1260 ፕሮፌሽናል ጨዋታዎችን አድርጓል። ራሱን እንዴት እንደጠበቀ ነው የሚያሳየኝ። በጣም ጥቂት የተጎዳባቸው ያመለጡት ጨዋታዎች አሉ እንጂ በየሳምንቱ ጨዋታዎችን እያደረገ ለሚቀጥለው ሳምንት ራሱን ለጨዋታ ዝግጁ የሚያደርግበት መንገድ ለሌሎች ተጫዋቾች፣ ለወጣት ተጫዋቾች አርአያ ምሳሌ የሚሆን ነው። እሱም የልምምድን ያክል ከጨዋታ በኋላ ራሱን ወደ ቀጣይ ጨዋታ ለማሻገር ራሱ recover የሚያደርግበት መንገድ እኩል ትኩረት የሚሰጠው መሆኑን ተናግሯል። እና በዚህን ያክል ትኩረት ለእያንዳንዱ ጨዋታ almost እግር ኳስ ከጀመረበት ጊዜ ጀምሮ ከተመለከትን 19 20 ዓመታት በ professional ነት ተጫውቷል እና ለእነዚህ ዓመታት ሙሉ ነው ይሄንን እያደረገ የተጓዘው። 22 ዓመታት፣ ከ18 ዓመቱ ጀምሮ እንኳን ብንቆጥር 22 ዓመታትን ተጫውቷል እና ለእነዚህ ጊዜያቶች ለሳምንት ለጨዋታ የሚያደርገው ዝግጅት ይታወቃል። ከዝግጅት ከጨዋታ በኋላ፣ ከውጤታማነት በኋላ ለሚቀጥለው ጨዋታ ያለው ረሃብ፣ ለ recovery የሚሰጠው time ወይም ጊዜ በጣም የሚያስገርም ነው። ስለዚህ 1260 ጨዋታዎችን ያደረገበት ምክንያት ራሱን መጠበቁ ነው እና ወጣቶች ከዚህ በደንብ መማር አለባቸው። በርካታ ጨዋታዎችን ማድረግ በእግር ኳስ በሙያ ውስጥ ረዥም ጊዜ መቆየት ምን ያህል እንደሚያስከብር፣ ምን ያህል ስኬታማ እንደሚያደርግ አንደኛው ማሳያ ነው። የእሱ በጣም የተለየ ሊሆን ይችላል ተፈጥሮም፣ በዛ ላይ ደግሞ የስራ የጠባዩ ጥረቱ በጣም ከፍተኛ ሊሆን ይችላል፣ የተለየ ሊሆን ይችላል። በእግር ኳስ ታሪክ ከተመለከትናቸው የተለዩ ተጫዋቾች መካከል አንደኛው ሊሆን ይችላል። ግን ደግሞ ጥረት ማድረግ የሚቻል ከሆነ ስኬትን ማምጣት እንደሚቻል ማሳያ የሆነ ግሩም ተጫዋች ነው። በ39 ዓመቱ እንኳን 57 ጨዋታዎችን አድርጓል። ተጫዋቾች አሁን ጨዋታዎች በዝተዋል ይቀነሱልን እያሉ በተደጋጋሚ ጥያቄዎችን ያቀርባሉ፣ ትችቶችን ይሰነዝራሉ በአወዳዳሪ አካላት ላይ። እሱ በ39 ዓመቱ 57 ጨዋታዎችን አድርጓል እና በጣም የሚገርም ነው። ይሄ ብዙ ስለማይወራለት ይሄ በጣም ይገርመኛል። የጎሎቹ መጠን ስለሚታወቅ ብዙ አድናቆት አለው። አምስት ባሎንዶሮችን አሸንፏል። ይሄም ስለሚታወቅ ብዙ አድናቆት አለ። የፊፋ ሽልማቶቹ አሉ። በክለብ በቻምፒየንስ ሊግ ከማንቸስተር ዩናይትድ ጋር፣ በእንግሊዝ ፕሪሚየር ሊግ፣ በቻምፒየንስ ሊግ ከሪያል ማድሪድ ጋር፣ ከብሔራዊ ቡድኑ ጋር ዋንጫዎችን አሸንፏል። ይሄ ብዙ ተወርቶለታል። ግን ያደረጋቸው ጨዋታዎች ቁጥር እኔ ሁልጊዜ በጣም ይገርመኛል። ብዙም ስለማይነገርለት ነው ይህንን ያነሳሁት። ለብሔራዊ ቡድን ብቻ 135 ጎሎችን አስቆጥሯል። ይህንን ያክል ቁጥር ጨዋታዎችን ማድረግ እንኳን ለግዙፋን ከዋክብቶች ህልም ነው። ይህንን ያክል ጨዋታ ማድረግ እንኳን ይፈልጋሉ በርካቶች እና እሱ ግን 135 ጎሎችን አስቆጥሯል። 45 ጊዜ የመጨረሻ ኳሶችን ብሔራዊ ቡድን ላይ አቀብሏል። የማይታመን ቁጥር ነው። ለእኔ ከፍተኛ ቁጥር ነው። ለብሔራዊ ቡድን በአጠቃላይ 215 ጨዋታዎችን ማድረግ ችሏል። ዴቪድ ቤካም የክብረ ወሰን ለመስበር፣ የእንግሊዝ ብሔራዊ ቡድን ክብረ ወሰን ለመስበር ምን ያህል ሲቸገር እንደነበረ አስታውሳለሁ። በጣም ትልቅ ተጫዋች ነው። ለማንቸስተር ዩናይትድ የተጫወተ፣ ለእንግሊዝ ብሔራዊ ቡድን የተጫወተ፣ ለሪያል ማድሪድ የተጫወተ፣ ከዓለማችን ምርጥ ተጫዋቾች መካከል በጊዜው አንደኛው የነበረ ተጫዋች ነው እና የክርስቲያኖ ሮናልዶ 215 ጨዋታዎችን ማድረግ ሌላኛው የሚያስገርም ነው። የሳውዲ ፕሮ ሊግ 14611 ቀናት በምድር ላይ፣ 8212ቱን ቀናት በእግር ኳስ ተጫዋችነት ከምንጊዜም ምርጥ የስፖርት ሰዎች አንዱ፣ የማቆም ወይም መድከም ምልክት ያላሳየው በሚል ነው የገለጸውና የሚገባው ነው።
በትክክል ገልጸውታል።
አዎ፣ በትክክል ተገልጿል። በእርግጥ ከዚህም በላይ የሆነ ተጫዋች ነው ከሊዮኔል ሜሲ ጋር።
በቅርቡ እንኳ ያስቆጠረው ሳውዲ ማነው ሊግ ላይ ያስቆጠረው ጎሎች ራሱ በጣም amazing የሚገርሙ ነበሩ።
የአየር ላይ ኳሱን ተነስቶ ያስቆጠረበት መንገድ አይገርም። በሱ እድሜ እንደዛ አየር ላይ መቆየት፣ መነሳት፣ መዝለሉ ራሱ በጣም የሚያስገርም ነው። ለማንኛውም ብዙ የሚያስገርሙ ነገሮች ያሉ ተጫዋች ነው። ወደ ሌሎች መረጃዎች ስናልፍ ኮፓ ዴል ሬይ ሩብ ፍጻሜ ጨዋታ ትናንት ምሽት ተደርጓል። አትሌቲኮ ማድሪድ ሄታፌን 5-0 በሆነ ውጤት አሸንፏል። ጁሊያኖ ሲሚዮኒ ሁለት ጎሎችን አስቆጥሯል። የዲያጎ ሲሚዮኒ አሰልጣኙ ልጅ ነው። ሁለት ጎሎችን አስቆጥሯል። አሪፍ የ22 ዓመት አርጀንቲናዊ ተጫዋች ነው። ጣሊያን ነው የተወለደው ለላዚዮ አባቱ ሲጫወት በነበረ ጊዜ፣ አሁን እሱ ደርሶ ግሩም ተጽዕኖ ፈጣሪ ተጫዋች ወደ መሆን እየመጣ ይገኛል። ሊኖ፣ አንሄል ኮሪያ እና ሶርሎት ናቸው ሌሎችን ጎሎች ለአትሌቲኮ ማድሪድ ያስቆጠሩት። ዛሬ ምሽት 5 ሰዓት ጀምሮ ሌጋኔስና ሪያል ማድሪድ ይጫወታሉ። በጣሊያን ዋንጫ ሩብ ፍጻሜ አታላንታ በቦሎኛ 1-0 ተሸንፏል። ሳንቲያጎ ካስትሮ በ80ኛው ደቂቃ ብቸኛዋን ጎል አስቆጥሯል። ዛሬ ምሽት ደግሞ ኤሲ ሚላን ከሮማ ተጠባቂው ጨዋታ ይደረጋል። የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ትናንትና ጨዋታዎች ተደርገዋል። እነሱን በማንሳት እንጀምራለን። አርባ ምንጭ ከተማና ሀዲያ ሆሳዕና 3 አቻ አጠናቀዋል። ቡጣቃ ሸመና ሁለት ጎሎችን ለአርባ ምንጭ ከተማ ሲያስቆጥር አህበዋ ብሪያን ሌላኛውን ጎል አስቆጥሯል። ለሀዲያ ሆሳዕና ደግሞ ሄኖክ አርፍጮ፣ ዳግም ንጉሴና ደስታ ዋሚሾ ናቸው ጎሎችን ያስቆጠሩት። ሀዲያ ሆሳዕና 2-0 ሲመራ ነበረ። በአራተኛውና በ12ኛው ደቂቃ ጎሎችን አስቆጥሮ ተከታታይ ሶስት ጎሎችን ያስቆጠሩት አርባ ምንጭ ከተማዎች እስከ 89ኛው ደቂቃ።
3-2 መርተው በመጨረሻ ደስታው ሚሾ ባስቆጠረው ጎል ጨዋታው አቻ ተጠናቋል። አርባ ምንጭ ከሶስት ተከታታይ ድል በኋላ አሁን ሁለት ተከታታይ ጨዋታዎችን በአቻ ውጤት አጠናቋል። በ24 ነጥቦችም አምስተኛ ደረጃ ላይ ነው የሚገኘው። 18 ጎሎችን አስቆጥሮ 18 ጎሎች ተቆጥሮበታል። ያስቆጠረውን ያክል የተቆጠረበት ቡድን ነው። እነዚህ 18 ጎሎች መሪው ኢትዮጵያ መድን ያስቆጠራቸው ጎሎች ቁጥር ማለት ነው። ግን ልዩነቱ መከላከል ላይ ያለ ልዩነት ነው። ኢትዮጵያ መድንን ስንመለከት እናነሳዋለን። ሀዲያ ሆሳዕና ስድስት ተከታታይ ጨዋታዎችን ካሸነፈ በኋላ ካለፉት አምስት ጨዋታዎች ማሸነፍ የቻለው አንድ ብቻ ሆኗል። ከሁለት ተከታታይ ሽንፈትም በኋላ ነው በአቻ ውጤት ትናንትና ምሽት ያጠናቀቀው። በ27 ነጥቦች አራተኛ ደረጃ ላይ ይገኛል። አርባ ምንጭ ከተማ ጥሩ መነቃቃት ላይ ያለ ቡድን ነው። ሀዲያ ሆሳዕና ወደ ቀደመ ጥንካሬው መመለስ ይኖርበታል። በኢትዮጵያ ፕሪሚየር ሊግ ለዋንጫ በደንብ የሚፎካከር ቡድን ይመስል ነበረ። ያለፉት አምስት ጨዋታዎች ግን ተመልሶ አሽቆልቁሏል። ትናንትና አቻ መውጣቱ ምናልባት በቀጣይ ጨዋታዎች ላይ በድጋሚ ወደዛ ድንቅ አቋሙ እንዲመለስ ሊያደርገው ይችላል። በኢትዮጵያ ፕሪሚየር ሊግ በተከታታይ ጨዋታዎችን ማሸነፍ በጣም አስቸጋሪ ነው። ሀዲያ ሆሳዕና ስድስት ጨዋታዎችን አሸንፏል። ከዛ በኋላ ግን በአምስቱ አንዱን ነው ማሸነፍ የቻለው። ያኛው በጣም አስደናቂ አቋም ስለነበረ የዋንጫ አይነት ተፎካካሪ አይነት ባህሪም አለው። ብዙ ጎሎች የሚቆጠሩበት ቡድን አልነበረም። ግን ተከታታይ ጨዋታዎች አሁን ጎሎች እየተቆጠሩበትም እየተመለከትን እንገኛለን። ስለዚህ ሀዲያ ሆሳዕና በቀጣይ የሚያደርጋቸው ጨዋታዎች ይጠበቃሉ። ለአርባ ምንጭም በጣም አሪፍ ውጤት ነው የትናንትናው። መቀለ 70 እንደርታ በወላይታ ዲቻ 1-0 ተሸንፏል። ካርሎስ ዳምጠው በ73ኛው ደቂቃ ለወላይታ ዲቻ ጎል አስቆጥሯል። አሁን መቀለ 17 ጨዋታዎችን አድርጎ በ22 ነጥቦች 11ኛ ደረጃ ላይ ነው የሚገኘው። አሸናፊው ወላይታ ዲቻም ከተከታታይ ሁለት ጨዋታዎች ሽንፈት መልስ ያገኘው ድል ነው። ሶስት ነጥቦች ናቸው። በጣም አሪፍ ድል ነው ማስመዝገብ የቻለው። ወደ ድል መንገድ መመለስ የሚችልበትን ነው ያስመዘገበው። በ23 ነጥቦች ስምንተኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ ዛሬም ጨዋታዎች ቀጥለው ይደረጋሉ። 9 ሰዓት ጀምሮ ኢትዮጵያ ንግድ ባንክና ሐዋሳ ከተማ ይጫወታሉ። ወራጅ ቀጠና ያለ ቡድንና የወራጅ ቀጠና ስጋት ያለበት ቡድን የሚያደርጉት ጨዋታ ነው። ኢትዮጵያ ንግድ ባንክን በወራጅ ቀጠና ስጋት ውስጥ ማንሳት በጣም የሚያስገርም ነው። ምክንያቱም አምና ሻምፒዮን ስለነበረ፣ አዎ ሻምፒዮን ስለነበረ ማለት ነው። ንግድ ባንክ በ15 ጨዋታዎች አሁን 18 ነጥቦችን ይዞ ከወራጅ ቀጠና 3 ነጥቦች እና አንድ ደረጃ ብቻ ከፍ ብሎ ነው የሚገኘው። ከንግድ ባንክ ቀጥሎ የሚገኘውን ቦታ ደግሞ የሚይዘው ሐዋሳ ከተማ ነው። ዛሬ የሚያሸንፍ ከሆነ ሐዋሳ ከተማ በነጥብ ይስተካከላሉ ማለት ነው። የጎል ክፍያ ልዩነት ነው ሊኖር የሚችለው፣ የጎል ዕዳ ልዩነት ነው ሊኖር የሚችለው። ሐዋሳ ከተማ የሚያሸንፍ ከሆነ በ15 ነጥቦች 15ኛ ደረጃ ላይ ነው የሚገኘው። ከሁለት ተከታታይ አቻ በኋላ በ17ኛ ሳምንት መቻልን 1-0 ማሸነፉ የሚታወስ ነው። ለዚህ አንጋፋና ስኬታማ ክለብ የ17ኛ ሳምንት ውጤት ጥሩ መነቃቂያ ሊሆን የሚችል ነው። ተከታታይ ከዛ አስቀድሞ ሁለት አቻ ውጤቶችን አስመዝግቧል እና እነዛን እንደ መነሻ ከወሰድን የ17ኛ ሳምንትን ድል ደግሞ ለሌላ ድል የሚያነሳሳ ጥንካሬን የሚፈጥር ሊሆን ይችላል። በጣም ግዙፍ ትልቅ ክለብ ነው። ከኢትዮጵያ ፕሪሚየር ሊግ ከኢትዮጵያ ክለቦች መካከል በታላቅነት ከምናነሳቸው መካከል አንደኛው ነውና ያው በኢትዮጵያ ፕሪሚየር ሊግ መቆየቱ ሐዋሳ ከተማ ሁሉም ክለቦች የራሳቸው አስተዋጽኦ ይኖራቸዋል በፕሪሚየር ሊጉ ላይ መቆየታቸው። ልክ እንደ ሐዋሳ ደግሞ አይነት የተመሰከረላት የተጫዋቾች መፍለቂያ ማምረቻ ከተማ ነች እና እንደዚህ አይነት ክለቦች በዛ አካባቢ በከተማ ውስጥ መኖራቸው ያስፈልጋል።
ፕሪሚየር ሊግ ክለቦች ስንመለከት ከሐዋሳ ነው አብዛኛው ተጫዋች የሚፈልቀውና እንዳልከው የብዙ ተጫዋቾች መፍለቂያ ነች ሐዋሳ።
ምንም ጥርጥር የለው። ብሔራዊ ቡድኑ ብዙ ተጠቅሟል። ከ31 ዓመት በኋላ ወደ አፍሪካ ዋንጫ ስናልፍ እንዴት የሚገርም ስሜት እንደነበረ እናስታውሳለን። እዛ ብሔራዊ ቡድን ውስጥ የነበሩ የሐዋሳ ልጆችን ማስታወስ ያስፈልጋል። የፕሪሚየር ሊጉ ክለቦች እንዳልከው ብዙ ተጫዋቾች አሉ፣ ከሐዋሳ የተገኙ ተጫዋቾች አሉ እና ለቀጣይም አሁን ብዙ አሪፍ ወጣት ተጫዋቾች ያሉበት ከተማ ነው። ብዙዎቹ እንደ ትልቅ ምሳሌ አድርገው የሚያዩት ሐዋሳ ከተማን ነው፣ የሐዋሳ ከተማን ክለቡን ነው እና ወደዛ መግባት ለሐዋሳ ከተማ መጫወት ትልቅ ስሜትን የሚፈጥር ነው እና ከዛም አንጻር ከተመለከትን የከተማውን የእግር ኳስ እድገትንም ለመጠበቅ ሲዳማ ቡና አለ፣ ሌሎችም ወጣት ማለት ሌሎችም ክለቦች አሉ ወጣቶችን መቀበል የሚችሉ፣ ግን ደግሞ ሐዋሳ ከተማ በጣም ትልቅ ክለብ ነው እና አሁን ወራጅ ቀጠና ውስጥ መገኘቱ የሚያሳስብ ስለሆነ ነው ያነሳሁት። ለማንኛውም ባለፈው ሳምንት አሸንፏል መቻልን። አምና ሁለተኛ ደረጃን የያዘ ክለብ ነው። ዘንድሮም በርካታ ጎሎችን በማስቆጠር ቁጥር አንድ ክለብ ነው መቻል እና ጥሩ ድል ነበር ያስመዘገበው። በኢትዮጵያ ንግድ ባንክ ዛሬ ይፈተናል። 12 ሰዓት ጀምሮ ደግሞ ኢትዮጵያ መድንና ፋሲል ከነማ ይጫወታሉ። ኢትዮጵያ መድን እጅግ በጣም ግሩም የውድድር ዓመት ነው እያሳለፈ የሚገኘው። የሊጉ መሪ ነው። 15 ጨዋታዎችን አድርጓል። 9 ጨዋታዎች አሸንፏል። የሊጉ ከፍተኛ ነው ይሄ። አንድ ተሸንፏል። በሊጉ ዝቅተኛ የተሸነፈው ነው። ቁጥሮች በሙሉ እንዴት አሪፍ እንደሆነ በደንብ የሚያሳዩ ናቸው። አራት ጎሎች ብቻ ተቆጥረውበታል። ቅድም ስለ አርባ ምንጭ ከተማ ሳነሳ ነበር። ጎሎችን በማስቆጠር ከአርባ ምንጭ ከተማ ጋር እኩል ነው፣ ግን ደግሞ አራት ጎሎች ብቻ ናቸው የተቆጠሩበት በ15 ጨዋታዎች። ይሄ በጣም አስደናቂ ቁጥር ነው። አራት ጎሎች ናቸው። በጣም ትንሽ ነው። መከላከል ላይ እንዴት ጠንካራ እንደሆነ በደንብ የሚያሳይ ነው። ልክ የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን እንደሚሉት መከላከል ነው በዋናነት ሻምፒዮን የሚያደርገውና ያው 1-0 እያሸነፈ ነው ብዙ ጨዋታዎችን እየመጣውና ቡድኑ 3 ነጥቦችን እየወሰደ የፕሪሚየር ሊጉ አናት ላይ ተቀምጧል። ጎል ስለማይቆጠርበት አይሸነፍም ማለት ነው። በሌላ አነጋገር በጣም የሚያስገርሙ ቁጥሮች ናቸው ያሉት። 14 የጎል ክፍያም አለው። በዚህ ቁጥርም ከተመለከትን በዚህ ቁጥር ሁለተኛ ደረጃ ላይ ከሚገኘው ከመቻል በአምስት ጎሎች ከፍ ይላል። ይሄ 9 የጎል ክፍያ ነው ያለው መቻል፣ 14 የጎል ክፍያ ያለው የኢትዮጵያ መድን እና ልዩነቱ በጣም ግልጽ ነው። ያለፉትን ስድስት ተከታታይ ጨዋታዎች አሸንፏል። ያለፉት ሶስት ተከታታይ ጨዋታዎች ደግሞ 1-0 የተጠናቀቁ ናቸው በኢትዮጵያ መድን አሸናፊነት። ባህር ዳር ከተማ፣ ኢትዮጵያ ቡናና ሀዲያ ሆሳዕናን ያሸነፈው ጠንካራ ክለቦች ናቸው ሶስቱም ክለቦች። መድን አሁን 32 ነጥቦች አሉት። ካሸነፈ ከተከታዩ ከቅዱስ ጊዮርጊስ ከሳንጃው ጋር የሚኖረውን የነጥብ ልዩነት ወደ 6 ከፍ ያደርጋል። በዚህ በ18ኛ ሳምንት ኢትዮጵያ ቡናና ቅዱስ ጊዮርጊስ 0-0 ማጠናቀቃቸው ይታወሳል። ስለዚህ ዛሬ ኢትዮጵያ መድን የሚያሸንፍ ከሆነ አንደኛ 16ኛ ጨዋታውን ነው የሚያደርገው፣ 15 ጨዋታዎችን ስላደረገ የነጥብ ልዩነቱንም ወደ 6 ከፍ ያደርጋል። 18ኛ ሳምንት ላይ ደርሰናል። ጥሩ የነጥብ ልዩነት ነው በዚህ ጊዜ መፍጠር የሚችለው ዛሬ የሚያሸንፍ ከሆነ። ፋሲል ከነማ ደግሞ በ20 ነጥቦች 13ኛ ደረጃ ላይ ነው የሚገኘው። ዘንድሮ ከውድድር ዓመቱ አስቀድሞ ብዙዎች በሰጡት ግምት ልክ ያልተገኘ ክለብ ቢኖር ፋሲል ከነማ ነው። 18ኛ ሳምንት ላይ ያሉ የተወሰኑ ቁጥራዊ እውነታዎችን እንመልከት። እስካሁን ድረስ በስድስት ጨዋታዎች 13 ጎሎች ተቆጥረዋል። በአማካይ በጨዋታ ከሁለት በላይ ጎሎች ይቆጠራሉ ማለት ነው። አንድ ጨዋታ ብቻ ነው ጎል ያልተቆጠረበት፣ ቅዱስ ጊዮርጊስ ከኢትዮጵያ ቡና ጋር ያደረገው ጨዋታ። የአርባ ምንጭና ሀዲያ ሆሳዕና ጨዋታ ብዙ ጎል የተቆጠረበት ነው። ስድስት ጎሎች ተቆጥረውበታል። ትናንትና 3 አቻ የተጠናቀቀው ጨዋታ ሶስት ጨዋታዎች በመሸናነፍ እስካሁን ሲጠናቀቁ ሶስቱ በአቻ ውጤት ተጠናቀዋል። ስለዚህ ዛሬ የኢትዮጵያ ንግድ ባንክ ከሐዋሳ ከተማ 9 ሰዓትና ኢትዮጵያ መድን ከፋሲል ከነማ 12 ሰዓት በሚያደርጉት ጨዋታ ደግሞ የዚህን ሳምንት 18ኛ ሳምንትን በተመለከተ ሙሉ ቁጥራዊ መረጃዎች ይኖረናል ማለት ነው።